በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ በስም በአካል በግብር ሶስት በመለኮት በመፍጠር ፈጥሮ በማሳለፍ በእዘዝ በአገዛዝ በሕልውና በባህሪ አንድ አምላክ እግዚአብሔር እሱን አምኜ ከዚህ በመቀጠል እኛን በመዋረዳችን አስቦናልና በሚል የዕለቱን የእግዚአብሔር ቃል አስታውሳለሁ። በመላው ዓለም የምትገኙ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር በዚህ ሰዓት ይህንን የእግዚአብሔር ቃል እየሰማችሁ ላላችሁ ሁሉ ሰላምታዬ ይድረሳችሁ፣ የልቦናችሁን ሐሳብ ይፈጽምላችሁ፣ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ሥጋ ሀብተ ነፍስን ያድላችሁ። በዚህ ሰዓት እያስጨነቀን ያለው የአገራችንን ጉዳይ እግዚአብሔር ሰላምና በረከቱን እንዲሰጠንና በቃ ብሎ ምሕረቱ እንዲልክልን የአባቶቻችን የእናቶቻችን አምላክ ቅዱስ ፍቃዱ ይሁንልን። እግዚአብሔር አምላክ ይህን የምትሰሙትን ቃል ደግሞ ለሌሎች ሰዎች እያስተላለፋችሁ ይህንን የእግዚአብሔር ቃል ለሌሎች የምታደርሱትን ሁሉ እግዚአብሔር የልቦናችሁን ሐሳብ ይፈጽምላችሁ፣ ከሚያስጨንቅ ነገር ይሰውራችሁ፣ ደስ የሚያሰኘውንም ነገር ያድርግላችሁ። ቅድም የገለጽኩት ኃይለ ቃል እኛን በመዋረዳችን አስቦናል የሚለው ቃል የሚገኘው በልበ አምላክ ዳዊት መዝሙር 135 ቁጥር 23 ላይ ነው። አጠቃላይ መዝሙር 135 እግዚአብሔር አምላክ ድንቅ ስላደረገላቸው እስራኤል ልበ አምላክ ዳዊት የዘመረው ዝማሬ ነው። ይህ ዝማሬ የሊቀ ነቢያት የሙሴ ዝማሬ ነው። ይህ ዝማሬ የሊቀ ካህናት የአሮን ዝማሬ ነው። ይህ ዝማሬ የመስፍን ኢያሱ ወልደ ነዌ ዝማሬ ነው። ይህ ዝማሬ የታላቁ ቅዱስ የካሌብ ዝማሬ ነው። ይህ ዝማሬ የማርያም እህተ ሙሴ እህተ አሮን ዝማሬ ነው። ይህን ዝማሬ የዘመሩት እግዚአብሔር አምላክ ከግብፅ ባርነት ነፃ አውጥቷቸው ቀይ ባህርን ተሻግረው እግዚአብሔር ድልን ስለሰጣቸው የባዕድን ጭፍራ የጠላትን ኃይል ድል በመቱ ጊዜና እግዚአብሔር ኃይላቸው ሆኖ ሁሉን ስላደረገላቸው ይህም የተደረገላቸው ደግሞ በራሳቸው ኃይል ሳይሆን በእግዚአብሔር ኃይል መሆኑን የሚገልጽ ታላቅ የእግዚአብሔር ቃል ነው። ዛሬም እኛ በኃይላችን ሳይሆን፣ ዛሬም እኛ በጉልበታችን ሳይሆን፣ ዛሬም እኛ በራሳችን ብርታት ሳይሆን፣ ዛሬም እኛ በፖለቲካ ፍልስፍናችን ሳይሆን፣ ዛሬም እኛ ዛሬ በምናደርገው አሰራር ሳይሆን እግዚአብሔር አምላክ ስለ ራሱ ብሎ እንዲምረን፣ ስለ ራሱ ብሎ ይቅር እንዲለን፣ ስለ ራሱ ብሎ በምሕረት እንዲጎበኘን፣ ስለ ራሱ ብሎ ገጸ ምሕረቱን እንዲመልስልን፣ ስለ ራሱ ብሎ በምሕረት ዓይኑ እንዲያየን፣ ስለ ራሱ ብሎ ኢትዮጵያ እንዲፈውስልን፣ ስለ ራሱ ብሎ ሕዝቦቿን ከመከራ እንዲሰውርልን፣ ስለ ራሱ ብሎ ይህንን ጭንቀት እንዲያርቅልን፣ ስለ ራሱ ብሎ ይህንን መከራ እንዲገፍልን፣ ስለ ራሱ ብሎ ይህን ጦርነት እንዲያቆምልን፣ ስለ ራሱ ብሎ ይህንን ውጊያ እንዲያበቃልን፣ ስለ ራሱ ብሎ ደዌውን እንዲያርቅልን፣ የኢትዮጵያ ልጆችን በምሕረት እንዲያይ እንዲሁም የዓለምን ሁሉ ሕዝብ ሰላም እንዲያደርግልን በራሱ ቸርነት ነው ወገኖቼ።
ሁልጊዜ ቅዳሴ ላይ በምናስቀድስበት ጊዜ በየጊዜው የምንቀድሰው ዜማ ተዘከረነ እግዚኦ በውስተ መንግሥትከ ስንል በቀኙ የተሰቀለውን ሽፍታ እያሰብን እነሆ አንተ በምሕረት ጎብኘን፣ አንተ በቸርነት ጎብኘን፣ አንተ በምሕረት ጎብኘን፣ ስለኛ ብለህ አይደለም። በቀኝ የተሰቀለውን ሽፍታ ያንን ወንበዴ የነበረውን በምሕረት ዛሬ ከኔ ጋር በገነት ትኖራለህ ያልከው እግዚአብሔር ሆይ ዛሬም እኛን በዛ ድምፅህ በቃ በለን፣ ጦርነቱን አቁምልን፣ በዛ ድምፅህ እነሆ ሰላምህን ስጠን፣ በዛ ድምፅህ በረከትን ስጠን። በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች ሁላችሁ እግዚአብሔር እርሱ በመዋረዳችን ያስበናል። ይህ ሰዓት የውርደት ሰዓት ነው። አንዳንዶቻችሁ የፈለጋችሁትን ብላችሁ የታላቅነት ሰዓትም ነው ልትሉት ትችላላችሁ። ይህ ሰዓት ለኔ የደዌ ሰዓት ነው። ይህ ሰዓት የህመም ሰዓት ነው። በዚች ሰዓት የጠመንጃ ድምፅ የሚጮህባቸው፣ በዚች ሰዓት የመድፍ ድምፅ የሚያጓራባቸው፣ በዚህ ሰዓት እጅ እግራቸውን የሚያጡ፣ በዚህ ሰዓት ዓይናቸውን የሚያጡ፣ በዚህ ሰዓት ሕይወታቸውን የሚያጡ፣ በዚህ ሰዓት የሚጨነቁ እነሱ ብቻ አይደሉም። የነሱ መከራ የኛም መከራ፣ የኛ መከራ የነሱ መከራ፣ የነሱ ህመም የኛ ህመም፣ የኛ ህመም የነሱ ህመም ነውና ሁላችንም የተጨነቅንበት የመዋረድ ሰዓት ነው። ልበ አምላክ ዳዊት ይህንን የሚነግረንን ዛሬ የዕለቱ መልእክት አድርጌ ልነግራችሁ የእግዚአብሔር ቃል ላስታውሳችሁ የተነሳሁት ቀጥሎ ያለው ቃል ደስ ስለሚል ነው። አስቦናልና፣ እኛን በመዋረዳችን አስቦናልና። ከዛ ቀጥሎ ደግሞ ያለው የልበ አምላክ ዳዊት ቃል ምንድነው? ምሕረቱ ለዘላለም ነውና። አዎ፣ ለአጭር ጊዜ አይደለም፣ ለአንድ ቀን አይደለም፣ ለሁለት ቀን አይደለም፣ ምሕረቱ ለዘላለም ነውና አስቦናልና። እግዚአብሔር ያስበናል ወገኖቼ። አዎ፣ ይህ ሰዓት እርግጥ ነው ብዙ መከራ ብዙ ጭንቀት ያለበት ሰዓት ነው። ይህ ሰዓት የምጥ ሰዓት ነው። ይህ ሰዓት የጭንቀት ሰዓት ነው። ይህ ሰዓት የዶፍ ሰዓት ነው። ይህ ሰዓት የመከራ ሰዓት ነው። ይህ ሰዓት መላወስ የማይቻልበት ሰዓት ነው። ይህ ሰዓት መንቀሳቀስ የማይቻልበት ሰዓት ነው። ይህ ሰዓት ልባችን በሐዘን የተሞላበት ነው። ይህ ሰዓት አእምሯችን የታወከበት ነው። ይህ ሰዓት ጭንቅላታችን በመከራ የተያዘበት ነው። ይህ ሰዓት ዓይናችን እንባ የሚያፈስበት ነው። ይህ ሰዓት የደስታ ሰዓት አይደለም። ይህ ደስታ ሰዓት የበረከት ሰዓት፣ የሰላም ሰዓት ነው ማለት አይቻልም። ስለዚህ ተዋርደናልና በመዋረዳችን ውስጥ ደግሞ የሚያስብ እግዚአብሔር አለ። በመዋረዳችን አስቦናልና። ግን ምን አይነት ውርደት? እዚህ ላይ በደንብ እንድታውቁ ፈልጋለሁ። ምን አይነት መዋረድ? አሁን በመዋረዳችን አስቦናልና ሁለት አይነት መዋረድ ነው። ሁለት አይነት መዋረድ። ልብ በሉ ክርስቲያኖች፣ ይህን የሰማችሁትን ቃል ደግሞ ሁሌም እንደምላችሁ ባካችሁ ለሌላውም ሰው አትርፉት፣ ለሌላውም ሰው ላኩት። እናንተ እርካታ ከሰጣችሁ የእግዚአብሔር ቃል ለሌላውም እርካታ እንዲያገኝ አስተላልፉ። ሰው ርኩሰት ያስተላልፋል፣ እናንተ ደግሞ የእግዚአብሔር ቃል አስተላልፉ። ሁለት አይነት ውርደት፣ አንደኛው የማይጠቅም ውርደት፣ ሁለተኛው የሚጠቅም ውርደት። አንደኛው የማይጠቅም መዋረድ ማለት አሁን ያለንበት የኢትዮጵያ ጉዳይ፣ አሁን ያለንበት የኛ ህይወት፣ እሱ የማይጠቅም ነው ማለት ጦርነት፣ ውጊያ፣ እርስ በርስ ወንድም ከወንድም እህት ከእህት ጋር ይሄን አይነት ውርደት ውስጥ ነው። ይሄ መዋረድ ነው። በፍቅር መኖር የሚገባን ሰዎች፣ በአንድ ላይ መኖር የሚገባን ሰዎች፣ ተከባብረን መኖር የሚገባን ሰዎች፣ የቀደመ ፍቅራችን፣ የቀደመ አንድነታችን፣ የቀደመ ማንነታችን፣ የቀደመ ጸጋችን፣ የቀደመ ክብራችን፣ የቀደመ ህይወታችን፣ የቀደመ መተሳሰባችን፣ የቀደመ መከባበራችን የለም። የቀደመ ፍቅርህን ትተሃልና ንስሐ ግባ ይላል በራእይ ዮሐንስ ላይ በምዕራፍ 2 ከቁጥር 1 ጀምሮ እንደተጻፈው በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያትንን የሚሉትን መርምረህ ሐሰተኞች ሆነህ እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ይህ እንግዲህ በቅዱስ ዮሐንስ ወልደ ነጎድጓድ በራእዩ የታየው የመልአኩ ቃል የእግዚአብሔር ቃል ነው። የቀደመ ፍቅርህን ትተሃልና። ስለዚህ ሰዓት የውርደት ሰዓት ነው። ይህ ሰዓት የፈተና ሰዓት ነው። ይህ ሰዓት የመከራ ሰዓት ነው። ይሄ ውርደት ግን የማይጠቅም ውርደት ነው። ሁለተኛው ውርደት ግን እግዚአብሔር የሚያስበን በሁለቱም ቢሆንም ይሄኛው ደግሞ መዋረድ በእግዚአብሔር በአምላካችን ፊት አሁን ቅዱስ ዮሐንስ እንደነገረን ንስሐ ገብተን ተደፍተን የቀደመ ፍቅራችንን መልስልን፣ የቀደመ ክብራችንን መልስልን፣ የቀደመ ጸጋችንን መልስልን፣ የቀደመ ማንነታችንን መልስልን፣ የቀደመ ሕይወታችንን መልስልን ብለን በፊቱ ተንበርክከን ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ ብለን በኢየሱስ ክርስቶስ እግር ፊት ስንደፋ፣ በመስቀሉ ስር ስንደፋ፣ በእናቱ በቅድስተ ቅዱሳን በድንግል ማርያም ፊት ስንደፋ፣ በታቦቱ ፊት ስንደፋና ይቅር በለን ስንለው ያኔ ነው እግዚአብሔር አስቦን ከዚህ መከራ የሚያወጣን፣ ምሕረቱ ለዘላለም ነውና። አያችሁ ሁለቱን ልዩነቱን። የውርደት ሰዓት፣ አዎ በዚህ ሰዓት መከራ ውስጥ ወድቀናል። የውርደት ሰዓት እንደገና ይሄ ሰዓት ምን ሰዓት ነው? በእግዚአብሔር ፊት የምንደፋበት ሰዓት ነው። ለሚገባው ሰው ይሄ ነው። ዝናብ ከሰማይ ነው፣ ፀሐይም ከእግዚአብሔር ነው። ቀንና ሌሊትንም የሚያፈራርቀው እሱ ነው። ልበ አምላክ ዳዊት ምሕረቱ ለዘላለም ነውና እያለ ሲናገር እኮ ሁሉን የሚያደርግ እሱ እኮ ነው። የዓለም ፈጣሪ እሱ ነው። ፀሐይን ጨረቃን የፈጠረ የሚታየውን የማይታየውን ሁሉ የፈጠረ እሱ እግዚአብሔር ነው፣ ምሕረቱ ለዘላለም ነውና እያለ ሲጀምር ገና እኮ የሚያመሰግነው በመዝሙር 135 ላይ ልበ አምላክ ዳዊት በረከቱ ይደርብንና ይሄንኑ ነው። እግዚአብሔርን አመስግኑ ቸር ነውና ብሎ እኮ ነው። ቸርነቱን እኮ ነግሮን ነው። ምሕረቱ ለዘላለም የሆነ የሚያስበን አምላክ በመዋረዳችን አስቦናልና ከተዋረድን ነው የሚያስበን። ይቅር በለን ካልነው ነው። ዝም ብሎ ድህነት፣ ዝም ብሎ መዋረድ አይደለም የሚያድነን። ይቅር በለን ብሎ በፊቱ መውደቅ ነው፣ መስገድ ነው፣ ማንባት ነው፣ ማልቀስ ነው። ወገኖቼ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ነው የሚለን። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና፣ የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና፣ እርሱ ብቻውን ታላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። እግዚአብሔርን አመስግኑ። መመስገን የሚገባው እግዚአብሔር ነው። ሰውማ ምንን ያመሰግኑታል? ዛሬ ቢያመሰግኑት ነገ ይክዳል። የሰው ልጅማ ባህሪው የተለያየ ነው። እናንተ ግን እግዚአብሔርን አመስግኑት፣ የዘላለምን አምላክ የአማልክትን አምላክ አመስግኑታል። የአማልክት አምላክ ነው እግዚአብሔር። የቅዱሳን አምላክ ነው። የነቢያት አምላክ ነው። የሐዋርያት አምላክ ነው። የሰማዕታት አምላክ ነው። የጻድቃን አምላክ ነው። የቅዱሳን አምላክ ነው። የኔና የናንተም አምላክ ነው። እሱን አመስግኑት አለ። ምሕረቱ ለዘላለም ነውና በመዋረዳችን አስቦናልና። የጌቶችን ጌታ አመስግኑ አለ። የጌቶች ጌታ የቅዱሳንን፣ የመላእክትን፣ የጻድቃንን አምላክ አመስግኑት፣ እርሱ ብቻውን ታላቅ ተአምራትን ያደረገ ይላል። ዛሬስ ማን ነው ተአምራት የሚያደርግልን? ዛሬ የምንወጣው በተአምራት ነው። ከዚህ መከራ ውስጥ፣ ከዚህ ጭንቀት ውስጥ፣ ከዚህ ማጥ ውስጥ፣ ከዚህ ስቃይ ውስጥ፣ ከዚህ ፈተና ውስጥ፣ በውስጥም በውጭም በተጨነቀች አገር ውስጥ፣ በዚህ ውስጥ የእግዚአብሔር ድንቅ ስራ ብቻ ነው በተአምራት ሊያወጣን የሚችለው። የቀደመ ፍቅራችንን አስቦ በመዋረዳችን አስቦናልና እንዳለ የቀደሙ የአባቶቻችንን ጸሎታቸውን የኛ ጸሎት አድርጎ ተቀብሎ፣ ስግደታቸውን የኛ ስግደት አድርጎ ተቀብሎ፣ ጾማቸውን የኛ ጾም አድርጎ ተቀብሎ በከመ ምሕረትከ እንዳለ ቅድም አቤቱ በቸርነት አስበን፣ በአንተ ቸርነት፣ በአንተ ይቅርታ፣ በአንተ ምሕረት፣ በአንተ ፍቅር፣ በአንተ ጸጋ፣ በአንተ ረድኤት አምላክ ሆይ እኛማ ጽድቃችን እንደ መርገም ጨርቅ ሆኗል ነው ያለው ነብዩ እኮ። ጽድቅ የለንም ነው ያለው። እጃችን በደም ተነክሮ፣ ልባችን ክፋትን አምቆ፣ ዓይናችን ክፋትን አይቶ፣ በዘርና በጎሳ በቀበሌና በሰፈር በአምባና አካባቢ ተከልሎና ታጥሮ ያለ ርኩሰት የመላው ትውልድ ነው ያለው። ዛሬ ከዛ ውስጥ ወጥቶ የሚያለቅስ ትውልድ ይገባል። ዛሬ ከዛ ውስጥ ወጥቶ የሚያለቅስ ትውልድ ይፈልጋል። እግዚአብሔር በፊቱ የሚወድቅ ማረን ይቅር በለን ብሎ ስለ ሰው ልጆች ሁሉ የሚጨነቅ፣ ስለ ራሱ ጎሳ፣ ስለ ራሱ ሰው ብቻ፣ ስለ ሰፈሩ ሰው ብቻ የሚጨነቀውን እግዚአብሔር ይጸየፈዋል። ልንገራችሁ፣ ስለ ሰው ልጆች ሁሉ የሚያለቅሰውን፣ ስለ ሰው ልጆች ሁሉ የሚያነባውን፣ ስለ ሕፃናት ሁሉ የሚያለቅሰውን፣ ስለ ሽማግሌዎች ሁሉ የሚያነባውን፣ ስለ አሮጊቶች ሁሉ እባክህ የሚለውን፣ በምሕረት ተመልከተን በይቅርታ ጎብኘን የሚለውን ያንን ሲያይ እግዚአብሔር በምሕረቱ ያስበናል። በመዋረዳችን ያለው በፊቱ መውደቃችን ነውና ከዛ ውስጥ ያወጣናል። ብቻውን ነው ተአምራትን ያደረገው፣ ያውም ታላላቅ ተአምራትን፣ ሰማያትን በብልሃት የሰራ፣ ሰማያትን በብልሃት የሰራ ምሕረቱ ለዘላለም የሆነ እሱ ነው። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም የሆነ እሱ ነው። ምድርን እኮ በውሃ ላይ ነው ያጸናት። ብቻውን ታላላቅ ብርሃናትን የሰራ አለ። በቀን ፀሐይን በሌሊት ጨረቃና ከዋክብትን ያደረገ ምሕረቱ ለዘላለም ነውና ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና ለጨረቃና ለከዋክብት ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና ከበኩራቸው ጋር ግብፅን የመታ፣ ቀይ ባህርን የኤርትራን ባህር የከፈለ፣ አባይን የከፈለ እሱ እግዚአብሔር፣ ፈርዖንና ሰራዊቱን የጣለ፣ እኛን በመዋረዳችን የሚያስብ፣ ሕዝቡን በምድረ በዳ የመራ፣ ታላላቅ ነገስታትን የመታ፣ ብርቶችን ነገስታት ሁሉ የገደለ፣ ምድራቸውን ርስት አድርጎ የሰጠ፣ ባሪያዎቹን የሚያስብ፣ የሚማጸኑትን የሚያስብ፣ የሚለምኑትን የሚያስብ፣ የሚማጸኑትን የሚያስብ፣ ይቅር በለን የሚሉትን የሚያስብ፣ በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና የተባለ እግዚአብሔር እሱ በቸርነቱ እንዲጎበኘን ለስጋ ሁሉ ምግብን የሚሰጥ ይላል። የምድሩን እህል ማን የሰጠን? ሁሉን ያደረገልን ማን ነው ወገኖቼ? ስለዚህ ዛሬ ተዋርደናል። መዋረዳችንን ስናግን በእግዚአብሔር ፊት ልንደፋ ይገባናል። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና ነው የሚለውና እንግዲህ ይሄን ልነግራችሁ ነው። በቃ ምሕረቱ ለዘላለም ነውና የሚለው ልነግራችሁ ነው። አሁን በዚህ ሰዓት የፈለግኩት በመዋረዳችን ያስበናል የሚለውን ልነግራችሁ ነው የፈለግኩት። እናንተም እስቲ ይሄንኑ ተናገሩት። በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና በሉ። ምሕረቱ ለዘላለም ይሁንላችሁ። የልባችሁን ሐሳብ ይፈጽምላችሁ። ከሚያስጨንቅ ነገር ይሰውራችሁ። ይችን ቅድስት ሀገር ኢትዮጵያን በምህረት ይጎብኝልን። ተዋህዶ ሃይማኖታችን ይጠብቅልን። በቃ ብሎ ምህረቱን በምድራችን ላይ እንደ ፀሐይ ያውጣልን፣ እንደ ዝናብም ያዝንምልን። ብቻውን ታላላቅ ተአምራትን ያደረገ የኛ አምላክ የጌቶች ጌታ የነገስታት ንጉስ በመዋረዳችን ያስበናል። እንዋረድ እስቲ ስለ ኢትዮጵያ ብቻ እያልን እየተንበረከክን አቡነ ዘበሰማያት እንጸልይ፣ እያለቀስን እንጸልይ ስለ ህዝቦቿ እያለን። ለዓለም ህዝብ ሁሉ እኮ ነው ክርስቲያን የሚጸልየው። ለአንድ እኮ ኢትዮጵያ ብቻ አይደለም፣ ለዓለም ሁሉ የሚጸልይ ነው። ለራሳችን ግን ለመጸለይ እንኳን ዛሬ አልቻልንም። በተለያየ መንገድ ታስሯል። ትውልዱ ተጠፍንጓል። የዲያብሎስ ሰንሰለት አስሮታል፣ አስሮታል። በዘር በጎሳ አስሮታል። ያ ነው ዛሬ እንዲህ አይነት መከራ ውስጥ የከተተን ወገኖቼ፣ እንዲህ አይነት ስቃይ ውስጥ የከተተን እሱ ነው። ነገ በዚሁ ሰዓት ከዚህ በፊት ያስተማርኩት ሁላችሁም እንድትከታተሉት የምፈልገው ሀገራችንን የሚገለባብጠው ማን ነው? በኤልያስና በአክዓብ ትምህርት ንጽጽር ዛሬ ኢትዮጵያ እንደዚህ አይነት መከራ ውስጥ ለምን ገባች የሚል የአንድ ሰዓት ከ20 ያህል ትምህርት ነገ ሁላችሁም እንድትከታተሉ ገብታችሁ ሌላውም ሰው እንዲደርሰው subscribe፣ like እያደረጋችሁ share እያደረጋችሁ ሰው ሁሉ እንዲሰማው አድርጉ። ያለምንም ማስታወቂያ ቀጥታ ነገ በዚሁ ሰዓት ተከታተሉት ወገኖቼ። ሁላችሁም ለሌላ ሁሉ ነገሩልኝ፣ ሁሉም ሰው ይከታተለው። በጉባኤ የተደረገ ትምህርት ነው። የእግዚአብሔርን ነገር እንስማ፣ የእግዚአብሔርን ነገር እንወቅ። አንዱ እሱ ነው የሚያጸድቀን። በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ስለዚህ በነገ ሰዓት ደግሞ ያገናኘን። አሁን ሁላችሁንም እግዚአብሔር በረድኤቱ ይጠብቃችሁ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሆይ፣ የዮሴፍ አምላክ ሆይ፣ በስደት ሀገር ዮሴፍን የጠበክ በዚህ ሰዓት ሀገራችንን በምሕረት ተመልከትልን፣ በቃ በለን። በእናት ባዛኝቷ በድንግል ማርያም ስንማጸንህ አትተወን፣ ይቅር በለን፣ ራራልን፣ ምሕረትን ቸርነትን አድርግልን።
ስምህ የሚጠራባት ሀገርህን፣ ሁሌ ለስምህ የሚቀደስባት ሀገርህን፣ 24 ሰዓት ጸሎት የማይቋረጥባት ሀገርህን፣ አዎ ኃጢአታችን በዝቶ መከራችን በዝቶ ነውና እግዚአብሔር ሆይ አንተ በምሕረትህ በእኛ ስራ አይደለም፣ በእኛ በጎ ነገር የለንምና በእኛ አይደለም። አንተ ግን በምሕረት በቸርነትህ በይቅርታህ አቤቱ አምላክ ሆይ ተመልከተን። በዚህ ሰዓት በረሃብና በቸነፈር የሚታመሱትን ልጆችን በዓይነ ምሕረት ተመልከትልን። በዚህ ሰዓት በደዌ ዳኛ በአልጋ ቁራኛ ተይዘው የሚሰቃዩትን፣ በአልጋ ቁራኛ የሚጨነቁትን ሁሉ፣ በሆስፒታልም በቤትም በሕክምናም ስፍራ ያሉትን ሁሉ አቤቱ በዓይነ ምሕረት ተመልከትልን። የሞቱትን በየመንገዱ በየፉርክታው በየዋሻው የወደቁትን አቤቱ ነፍሳቸውን በቅዱሳን መካን አሳርፍልን። አቤቱ አምላካችን ሆይ በዚች ሰዓት በስደት ሀገር ሆነው አንተን ብቻ ተስፋ የሚያደርጉህን ልጆችህን አቤቱ በዓይነ ምሕረት ተመልከትልን። አቤቱ እግዚአብሔር ሆይ ምሕረትህ አይራቀን፣ በጎነትህ ይክበበን። በቅዱስ ሚካኤል ክንፍ ጠረን፣ በቅዱስ ገብርኤል መስቀል ባርከን። በአብርሃም ቤት ገብተህ የሳራን ጭንቀት ያስወገድህ አብ ወልድ መንፈስ ቅዱስ ሆይ ቅድስት ሥላሴ ዛሬም በኢትዮጵያ ግባ። የአብርሃምን ጭንቀት እንዳስወገድህ የኢትዮጵያንን ልጆችን ጭንቀታቸውን አስወግድ። ሳራን በ90 ዓመቷ ልጅ እንድትሰጥ ያደረገህ አንተ ታላቅ አምላክ ሆይ ሳቅ ይደረግልኛል ያልክ ለኢትዮጵያ ልጆች ሳቅ አድርግላቸው፣ ደስታን አድርግላቸው፣ ደስታን አድርግልን፣ ፍቅርን አድርግልን። ለኦርቶዶክስ ሁሉ ልጆች ለሁሉም ምሕረትህን ላክልን፣ የቸርነትህንም ነገር አድርግልን። አቤቱ አምላክ ሆይ ምሕረትህ ለዘላለም ነውና በመዋረዳችን አስበህናልና፣ አዎ አስበን። የቅድስት ድንግል ማርያም ምልጃ ከሁላችን ጋር ይሁን። እናንተ የእግዚአብሔር ቤተሰቦች ሆይ እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ድንግል ማርያም በቀኝ በግራ ትቆምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። እግዚአብሔር ለነገዋ ሰዓት ደግሞ በዚህ ሰዓት አገናኝቶን ሰፊ የሆነውን የእግዚአብሔር ቃል እንድንማር ይርዳን። የተባረከ ጊዜ የተቀደሰ ጊዜ ይሁንላችሁ። የአብ ጸጋ ይደርባችሁ፣ የወልድ ቸርነት ይደርባችሁ፣ የመንፈስ ቅዱስ ኅብረት አንድነት አይለያችሁ። ሰላም ለኢትዮጵያ፣ ሰላም ለአጎራባች አገሮቿ፣ ሰላም ለዓለም ያድልልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይባርካችሁ ይቀድሳችሁ። አብረን ጸሎት እናድርግና የዛሬውን ትምህርታችን ፈጽም። የምትችሉ ሁሉ አብረን እንጸልይ። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራ ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። በሐልዮ በነቢብ በገቢር በድፍረት በስተት በእውቀት ያለ እውቀት ከልጅነት እስከ እውቀት ከመዓልት እስከ ሌሊት እስከዚህ ሰዓት ድረስ የሰራነውን ኃጢአት እግዚአብሔር ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ። በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና ለዘላለም የእግዚአብሔር ምሕረት በኢትዮጵያ፣ የእግዚአብሔር ምሕረት በሁላችሁ ይህን ቃል በምትሰሙት ላይ በእኔም በባሪያው ላይ አድሮ ይኑር። ለነገው ትምህርት እግዚአብሔር ደግሞ በቸር ያድርሰን። እግዚአብሔር በረድኤት አይለየን። ሰላም ሁኑልኝ። አሜን።